ጽናት ፓስፖርት አወጣለሁ ብላ ስትሄድ መንገድ ላይ እሱ አሳገተቻት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያችኋለሁ። ሰላማችሁ ብዝት ተረፍ ተረፍረፍ በልልኝ። ውድ ቤተሰቦቼ የቻናል አዲስ ነው፣ subscribe አድርጉኝ ማለት ነው። ገና አዲስ ጀማሪ ነው፣ አሳድጉት። ያኛው ቻናሌ ተዘግቶብኝ ነው እንደ አዲስ በአዲስ እናም ትልቁ ቻናሌ ተዘግቶብኛል። ይሄኛውን እንግዲህ እንደ አዲስ ሀብዬ ለመጀመር ነው የመጣሁት ማለት ነው። ያው ያኛውን እንዳሳደጋችሁኝ አሁንም በዚህኛውም ከጎኔ እንድትሆኑ በአክብሮት እጠይቃችኋለሁ። እና የዛሬው ቪዲዮ በጣም አሳዛኝም ቪዲዮ ነው። ጽናትን ሱሱ አሳግታታለች ማለት ነው። እሱንም ምንድን ነው ያው ልጇ የኪራይ እንዳልሆነ ሱሱ ጽናት ስለምትመሰክርባት ሱሱ ደግሞ ያ እንዳይጋለጽባት ያው ጽናትን አሳግታታለች ማለት ነው። ያው እጇ በታስሮ በተቀመጥበት እንግዲህ በጥፊ እየመታቻት ነበር። ብትመታትም ግን ጽናት ያው ልጁ የኪራይ እንዳልሆነ አሁንም እመሰክራለሁ እያለች ላገታት ሰው የራሰ እስቲ አንድ ልጅ የራሱን ልጅ ያልሆነ ልጁን ሊቀበል ነው ተገዶ። ስለዛ እሱን ለመሰከር ነው እባክህ ፍታኝ ስትል አርፈሽ ቢ እያላ እየመታት ነበረ። እና ጽናት ያው ልጁ የኪራይ እንዳልሆነ ለምስክርነት ለመስጠት ያችን ቃል ለመስጠት ነው እንትና ሱሱ ደግሞ ያው ያ ነገር እንዳይጋለጽባት ልጁ የኪራ እንደ ኪራ ልጁ የኔ ነው የሚለውን ቃል ካፉ እንደሚወጣ እየጠበቀች ነው። በጣም ከባድ ነው። የራሱ ያልሆነን ልጅ አምጥታ እንግዲህ የእሱ ነው እንድልል እናቱን አምጥታ ልጁ ብቻ የኔ ነው በል እያለችው ነው። ኪራ ግን ቤቲንም አልፈልግሽም ከዚህ በኋላ አይንሽም ማየት አልፈልግም እያላት ነበር። ከቤቲ ጋር ተጣልቷል። ጽናትንም ያው ያሳገተቻት ሱሱ ናት። ቤቲ ደግሞ መታ አገባሻለሁ በል ይችን ሰራተኛህን እፈታልሃለሁ እኔ ነኝ ያሳገትኳት እያለች ነበር። ሱሱ ደግሞ አንቺ አይደለም ሰውን እንግዲህ ዶሮ ማሳገት አትችይም፣ ልጅቷ ያለችው ከኔ ጋ ነው እያለችው፣ ቤቲም ልጅቷ ያለችው ከኔ ጋ ነው። ያ ምንድን ነው ቤቲ ደግሞ ያመጣችው ነገር በጣም ይገርማል። ጽናትን አግቻታለሁ ብለ በሱ አሰራርታ አገባሻለሁ እንዲላት ማለት ነው። ኪራ ደግሞ አልፈልግም ያንቺ ፍቅር ያው ቀስምሽ እንዳይሰበር እንዳይከፋሽ ነው እንጂ እስካሁኑ መበረሸ ኖረው የአንቺና የኔ ፍቅር ካበቃ ብዙ ጊዜ ቆይቷል ብሏታል። እንደዛ ቢላትም ግን እሷ ደግሞ አው ተስፋ አልቆረጠችም የራሷ ለማድረግ ቤቲን አሳገተቻት ሱሱ ናትና እንትና ጽናትን አሳገተቻት ሱሱ ናት። ቤቲ ደግሞ መታ እኔ ነኝ ያሳገትኳት ከኔ ጋ ነው ያለችው፣ ስለዛ አገባሻለሁ በለኝና ጽናትን እፈታልሃለሁ እያለች ነው። በጣም ይገርማል። ሳታሳግታት በሷ በጽናት አስፈራርታ ሊያገባት ይሄ ደግሞ ምክንያቱም በጽናት አስፈራርተሽኝ አሁን ቢያገባሽ ፍቅራችንን ቀጣይነት አለው ወይ? እሷን ከፈታሽልኝ በኋላስ ምን አለቻት? ሱሱ ጽናትን አሳገሻት። እሺ በጽናት ምክንያት አድርገሽ እሺ አገባሻለሁ ቢለሽ ከዛ ጽናትን ሲያገኝ ቢፈታሽስ ምን ዋስትና አለሽ? አልፈልገሽም ቢልሽስ እያለቻት ነበረና ይሄ ትክክል ነው። ሱሱ አለቻት ትክክል ነው። ምክንያቱም እንግዲህ ያው ሳታግታት በእሷ ምክንያት አደርጋ እንግዲህ በጣም አይገርምም። እኔ ነኝ ያገትኳት እንግዲህ አገባሻለሁ በለኝ። ይሄ የግድ ፍቅር አለ እንዴ? ለምሳሌ እሷን አገታ ለምሳሌ እሷን ጽናትን በእጁ እስከሚያደርግ ድረስ እሺ አገባሻለሁ ቢላት ማለት ነው።
ጽናት ከተገኘች በኋላ አልፈልግሽም ቢላት ምን ዋስትና አለው? ይሄ የውሸት ድራማ ነው፣ ትክክለኛ ድራማ አይደለም። ምክንያቱም የምንማርበት ቁም ነገር የለም። ምክንያት የግድ ጋብቻ የለም። ሰው ተዋዶ ተፋቅሮ ነው እንጂ ጽናትን ነው ሰራተኛ ናት። ጽናትን ይወዳታል። ኪዊ ነው ኪሪ ነው አላውቅም፣ ብቻ ስሙን ማለት ነው ብዙም አይገባኝም። እሱ በጣም እየተጨናነቀ ነበረ። እነሱ ግን ለአንድ ተራ ሰራተኛ እንደዚህ የምትሆንበት ምክንያት ምንድን ነው ብሎ በጣም እየተንገበገቡ ነው ሶሱና ቤዚ ማለት ነው። በዚህ የተነሳ እንግዲህ ያው ጽናትን እንደሚወዳት ስላወቁ ከጽናት ጋር እንዲያጣሉ ብትሄድም ትሄድ፣ ፈለገችበት ቦታ ትሄድ እያሉ ነበር። ምክንያቱም አሁን መጠጥ ቤት ናት ያለችው ብሎ ሲጨናነቅ መጠጥ ቤት አንድ ነገር ይዛ ብትመጣ ስሉት ምናልባት አርግዛ ከመጣች ትባረራለች፣ ከዛ ውጪ ምን ይመጣል እያለችው ነበረና አንቺ ለራስሽ ብቻና ብቻ ነው እንደ የምታስቢው፣ ለሰው ልጅ አታስቢም ወይ? የሰው ነገር አያስጨናንቀሽም? በቃ አንቺንም አልፈልገሽም፣ አይንሽን ማየት አልፈልግም እያላት ነው። ቤቲም ያለችው በቃ ምንድነው እንደዚህ ለሰራተኛ የሚያስጨናንቅህ ነገር እያለችው ነው። ጽናትም ምንድነው ለሰራተኛ ይሄን ያክል የሚያስጨናንቀ፣ የፈለገችበት እንደፈለገች ትሁን እያለ እሱ ግን በጣም ለጽናት በጣም እየተጨናነቀ ነበረ እና ይሄ ለሰው ልጅ መጨናነቅ ያለ ባህሪ ነው። ግን እነሱ በቃ ከእሷ ጋር ሁለታቸውም በጣም ተቃይሟታል፣ በጣም አይወዷትም እና እሷም ያው ዋዛ አይደለችም። እንትናን ሶሲ ያረግሽው ልጅ ያንቺ የእሱ እንዳልሆነ እንዳልናገርብሽ ነው እንደ ይሄን አደረግሽው ስትላት አደረኩሽ አሁን ምን ታመጪያለሽ ብላ በጥፊ እየመታቻት ነበረና በጥፊ አንድ ያጮለቻት። ከዛም ያው እሷ ብትመታትም አላቆመችም። ላገታትም ሰውየው እባክህን ፈታኝ ሄጂ እንግዲህ የሚመሰክረው ነገር አለ ኪራይ ያላ ልጁ ሳይሆን ዝም ብሎ የሰው ልጅ ስልቀበ ነው በግድ አስገድዶ ሊያስቀብሉት ነው። ስለዛ ልጁ የእሱ አይደለም ስትል አንቺ አርፈሽ ብይ ብሎ ልመታት ሆነ ማለት ነው። እናም በመጨረሻ ጽናት ሽንት ቤት ውሰደኝ ሽንት ቤት ሄዳለሁ ብላ ሽንት ቤት እጇን ፈቶ ወሰዳት ማለት ነው። ከወሰዳት በኋላ ደግሞ አማለጠችው፣ ጠፍታ መጣች፣ እየሮጠች መጣች፣ ቤት ደረሰች እና ልጁ ኪዊ እንዳልሆነ መስክራለች ማለት ነው። ያኔ ስትመጣ ደግሞ በጣም ነው የደነገጡት ማለት ነው። እነ ቤቲ ሱሱ ማለት ነው። እሷ የምታደርገው ምንድን ነው? ልጁ የእሱ እንዳልሆነ እንዳትመሰክርባት ነው። ያቺ ደግሞ ልጁ የሌላ ሰው ነው የእሱ አይደለም ይመሰክርባሻለሁ እያለች ነው። እና ያው ያቺ እንደምንም ተፍጨርጭራ ከቤቲ ወስታ ማለት ነው የቤቲን ባል ቀምታ የሌላ ልጅ አምጥታ የእሱ ለማድረግ እየታገለች ነው ያለችው ሱሱ ማለት ነው። ያው ልጁ የኔ ነው የሚለውን ቃል ብቻ አውጣ እናቴን እመጣለሁ እያለች ነው። የኔ ቤተሰቦች ያንተን ቤተሰቦች ናቸው ብላ ያው ብታንትን በጸባይ ብትለውም እሱ ግን ያው ብዙ ሊቀበላት አልቻለም። ያው ቤቲም እንግዲህ የመጀመሪያ ፍቅረኛ ቢሆንም ያው ወንድ ልጅ ታውቃላችሁ፣ በዚህ ድራማ አንድ ውሸትም ቢሆንም ከውሸቱም ደግሞ እውነት የምናነሳበት ነገር አለ። ወንዶች መጀመሪያ የቤቲ ፍቅረኛ ነው ኪራ። አሁን ደግሞ የዚህኛው የሰው ልጅ አምጥታ አርግዣለሁ ብላለች። ከሷ ነው የሆነው ማለት ነው። ቤቲን አንቺ ፍቅር ካበቃ ብዙ ጊዜ ነው ብሏል። እሷ ደግሞ የኔ እንደ ሸንኮራ ገዳ መጣ ለዚህ ካበቃኸኝ በኋላ እንዴት እንደዛ ትለኛለህ እያለች በጣም እያማራረች ትገኛለች። ያው በሌላ መንገድ የምታገኝበት መንገድ እሱን ስታጣ እሱ ሲዘጋ ደግሞ አሁን ደግሞ ጽናት ጠፋች ሲባል ደግሞ ምክንያት አደርጋ የመጣችው ምንድን ነው? ጽናት የኔ ጋ ነው ያለችው፣ በእኔ እጅ ነው ያለችው፣ ፍታኝ እያለችው መጣች ማለት ነው። ይሄ ደግሞ አግባብ አይደለም። ምክንያቱም በጽናት ምክንያት አደርጋ አገባሻለሁ ቢላት ማለት ነው። ጽናትን በእጁ ሲያገኝ ደግሞ ፈታውሽ ሊያላት ነው። ስለዛ በአንድ ተራ ሰራተኛ እንደዚህ መጫወቱ ተገቢ አይደለም።
ምክንያቱም ሰራተኛ ናት። እሷን አግቶ ደግሞ በእሷ ምክንያት አግባኝ ማለቱ ተገቢ አይደለም። ያችም ደግሞ ከሌላ ጋር ያመጣችውን ልጅ ለኪራ አባት እንዲሆን ለማድረግ በጣም ትፍጨረጨራለች ማለት ነው። ጽናት ደግሞ ይሄንን ስለምታውቅ የእሱ አይደለም እያለች እየተከራከረች ነው ማለት ነው። በዛ የተነሳ ከሱሱ ጋር በጣም አይጥና ድመት ሆኗል ማለት ነው። ያው ጽናት ያው ቃሏን ከመስጣት ታግታ ራሱ ይህንን ከማለት ወደ ኋላ አላለችም። ምክንያቱም የእሷ የጽናት ጥንካሬ ብዙ ነገር ያስተምራል። አንዳንድ ሰው አለ አይደል? አንዳንድ ችግር ሲደርስበት መጀመሪያ አለው አለው ቢልም፣ እመሰክራለሁ ቢልም፣ ከጎንህ ነው ቢለው አንድ ችግር ሲደርስበት ሌላ አቅጣጫ ነው የሚቀይረው። እና እሷ ራሱ የታገተችው ለኪራ ያንተ ልጅ አይደለም፣ ሱሱ ያመጣሽው ልጅ የሱ አይደለም በማለቷ ነው ሱሱ ያሳገተቻት። ሆኖም ግን ታግታ ራሱ ማለት ነው ራሴን ላድን ነፍሴን ላድን አይደለም እያለችው እና በቃ ለሱ ያ ልጁ ሳይሆን የልጅ አባት ሊሆን ነው፣ የራሱ አይደለም፣ እኔ ለሱ እመሰክራለሁ እያለች እየጮኸች ነበረ። እና የእሷ ጥንካሬ የእሷ ጀግናነት ከቃሏ ወደ ኋላ አለማለቷ ከታገተች ምን እንደሚያደርጓት አታውቅም። እና እንደዛም ሆነ ግን ለኪራ ቆማለች ማለት ነው። አንድ ሰው ለአንድ አላማ ከቆመ እንደዚህ ጥንካሬ የፈለገ ነገር ቢደርስበት ያንን ነገር ተቋቁሞ ለዛ አላማ መቆሙ በጣም አስተማሪ ነገር ነው የተማርኩት ከጽናት። በጣም ጥንካሬና ከቃሏ ወደዚህ ወደዚህ አለማለቷ በጣም ጀግና ሴት ብያታለሁ። ምክንያቱም አንድ ሰው አንድ ችግር ሲደርስበት ያው መጀመሪያ እንደተናገረው አይገኝም ማለት ነው። ውድ ቤተሰቦቼ እንደነገርኳችሁ ቻናሌ ተዘግቶብኛል፣ አሳድጉኝ፣ like share አድርጉ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ይጠብቃችሁ ይጠብቀን። ሰላም ለእናት ሀገራችን ኢትዮጵያ ይሁን። ሰላም አለይኩም።